መኪናው ላይ ሶስተኛ ወገን ሳይለጥፍ ወይም የሶስተኛ ወገን መድን ኢንሹራንስ ሳይገዛ መኪናውን በመንገድ ላይ ማንቀሳቀስ አይችልም። ይሄን ሲያደርግ ቢገኝ ወንጀል ነው እና በወንጀል የሚያስቀጣ ተግባር ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ተጎጂዎች ወይም ተሳፋሪዎች ወይም ደግሞ በውጪ ሲንቀሳቀሱ ጉዳት የደረሰባቸው ሰዎች የሚያገኙት በአዋጁ መሰረት በሕጉ የተቀመጠው ምንድን ነው? ለአካል ጉዳት እና ለሞት እስከ ብር 40,000 ድረስ ካሳ የሚከፈላቸው ይሆናል። በዚህ በሶስተኛ ወገን አዋጁ አስገዳጅ በሆነው ማለት ነው። ለሞት ጉዳት ከሚኒመሙ 5,000 ነው። ከውል ውጭ ኃላፊነትን መሰረት ባደረጉት ድንጋጌዎች የካሳ ክፍያ ተገቢ ነው፣ ተመጣጣኝ ነው።
ውይይት የምናደርገው ከኢንሹራንስ ወይም ከመድን ጋር የተያያዙ የህግ ጉዳዮችን ነው እና ያው የህግ ጉዳዮችን ስለሆነ የምናወራው በሀገራችን ካሉ የህግ ማዕቀፎችን ጀምርና በሀገራችን ከኢንሹራንስ ወይም ከመድን ጋር የተገናኙ ህጎች የትኞቹ ናቸው?
እሺ፣ በሀገራችን ከኢንሹራንስ ወይም ከመድን ጋራ በተያያዙ ያሉ ህጎችን በሁለት ዋና ትልልቅ ማዕቀፎች ውስጥ አስገብቶ ማየት መመልከት ይቻላል። ይሄኛውም የመጀመሪያው በመድን ገቢዎችና በመድን ሰጪዎች መካከል ያለውን የመድን ውል ግንኙነት የሚገዛው ወይም የሚዳኘውን የህግ ክፍል የሚመለከት ሲሆን፣ ሌላው ደግሞ የ regulatory aspect ኡን ወይም ደግሞ የመድን ድርጅቶችን የሚሰሩበትን፣ የሚቋቋሙበትን፣ እንዴት ነው አገልግሎት የሚሰጡት የሚለውን regulatory aspect የሚመለከተው ወይም public law aspect የምንለው የሚያስተዳድረውን ህግ የሚመለከተውን የህግ ማዕቀፍ በሌላ ጎን ማየት ይቻላል። ስለዚህ የመጀመሪያው በተለይ በአብዛኛው ይሄ ፕሮግራም እንግዲህ የመድን ገቢዎች ወይም ደግሞ ማህበረሰቡ ስለ ከመድን ኩባንያዎች ጋር የሚያደርገውን የውል ግንኙነት በተመለከተ የተሻለ ግንዛቤ ለመስጠት እንዲረዳ የበለጠውኑ በመድን ገቢዎች እና በመድን ሰጪዎች መካከል ያለውን የውል ግንኙነት የሚዳኘውን ህግ መሰረት አድርገን ሰፋ አድርገን ልናይ እንችላለን። ከዚህ አንጻር ስንመለከት በቅድሚያ እንደሚታወቀው በ1952 ዓ.ም. የወጣው የኢትዮጵያ የንግድ ህግ ከአንቀጽ 654 አንስቶ እስከ አንቀጽ 712 ድረስ ያለው በዋናነት በመጽሐፍ 3 ስር በንግድ ህጉ ማለት ነው፣ የቀድሞው የንግድ ህግ ውስጥ ያሉት ድንጋጌዎች በመድን ገቢና በመድን ሰጪ መካከል ያሉ የውል ግንኙነቶችን የሚገዙት እነሱ ናቸው። እዚህ ላይ እንግዲህ ያው እንደሚታወቀው አዲሱ የንግድ ህግ መጽሐፍ 1፣ መጽሐፍ 2 እና መጽሐፍ 5 ተሻሽለው የንግድ ህግ ተብሎ በአንድ መድብል ወጥተዋል። ይሄኛው የመጽሐፍ 3 እና 4 ማለትም የአጓጓዥና የመድን ውል እንደዚሁም የባንክ ጋር የተገናኘው የህግ ማዕቀፍ ግን ገና በማሻሻል ሂደት ላይ ነው ያለው። በተለይም ደግሞ የኢንሹራንስ እና ባንክን በተመለከተ የፋይናንስ አገልግሎት መድብል ወይም Financial Services Code ተብሎ አሁን በማሻሻል ሂደት ላይ ነው ያለው። ኮሚቴ ተቋቁሞ ስራ ተጀምሯል ማለት ነው። ስለዚህ እስከዛ ድረስ ግን አሁን በስራ ላይ ያለው የ1952ቱ የንግድ ህግ ውስጥ ያለው ቅድም የነገርኩሽ ድንጋጌዎች ናቸው ማለት ነው። ከዛ በተጨማሪም ደግሞ የተሽከርካሪ የሶስተኛ ወገን መድን አዋጅ የሚባለው አዋጅ ቁጥር 799 2005፣ እሱ የሶስተኛ ወገን ላይ የሚደርሱ የአካል ጉዳት፣ የንብረት ጉዳት ወይም የሞት አደጋ ጋር የተያያዙ አደጋዎችን በተመለከተ፣ የካሳ አከፋፈልን በተመለከተ፣ ይህም transactional aspect ወይም ደግሞ ወደ ሰጪና በመድን ገቢ መካከል ያለውን ግንኙነት የሚገዛ አይነት አዋጅ ይህንኑ አዋጅ መጥቀስ ይቻላል። ሌሎች ደግሞ በአስተዳደራዊ መልኩ ያሉ አዋጆች አሉ። እነኚህም እንግዲህ በዋናነት አንዱ አዋጅ ቁጥር 746 2004 የምንለው የመድን ስራ አዋጅ የምንለው አለ። የዚህ ማሻሻያ አዋጅ ደግሞ አዋጅ ቁጥር 1163 2012 ተብሎ የተሻሻለው ቅርብ ጊዜ አለ። የዚህ አዋጅ ማሻሻያ ነው። እነዚህ በዋናነት የመድን ኩባንያዎች የሚመለከቱ እና በብሔራዊ ባንክ እንዴት እንደሚተዳደሩ የሚመለከቱ ሕጎችን የያዙ አዋጆች ናቸው። በዋናነት ግን አልፎ አልፎም የውል ግንኙነቶችን የሚመለከቱ ድንጋጌዎች በአዋጆች ውስጥ የምናገኛቸው አሉ። ስለዚህ እነዚህ ዋና ዋናዎቹ አዋጆች ናቸው። የማህበረሰብ ጤና መድን አዋጅ የሚባል አለ። አዋጅ ቁጥር 690 2002 የሚባል አዋጅ አለ። ይህም ከመድን ስራ ጋር የተገናኘ አዋጅ ነው። እነዚህኑ ተከትሎ የወጡ ደግሞ የሚኒስትሮች ምክር ቤት ደንብም አሉ።
ከዛ በተጨማሪ ደግሞ በብሔራዊ ባንክ የወጡ በርካታ የሆኑ መመሪያዎች፣ በእርግጠኛነት ቁጥሩን በተለያየ ጊዜ ስለሚቀያየር መግለጽ ባይቻልም 30 ወይም 31 የሚሆኑ በስራ ላይ ያሉ የኢትዮጵያ ብሔራዊ ባንክ መመሪያዎች አሉ የኢንሹራንስ ኩባንያዎች እና ከነሱ ጋር የተያያዙ የተለያዩ የመድን ረዳቶችን የመሳሰሉትን በተመለከቱ የሚገዙ አዋጆች፣ ደንቦ፣ መመሪያዎች አሉ። እና እነዚህ ሁሉ እንግዲህ በመድን ስራ ጋር ከኢንሹራንስ ስራ ጋር የተገናኙ በሀገራችን በፌዴራል ደረጃ ያሉት ህጎች እነኚህን ይመስላሉ።
ምናልባት እስኪ ከዚህ ከህጉ መሻሻል ጋር በተያያዘ በ1952 የነበረው የንግድ ህግ ቀድሞ እንደሚታወቀው የባንክና የኢንሹራንስ ጉዳዮችንም አንድ ላይ አድርጎ አምስት መጽሐፎች የነበሩበት ነው እርስዎ እንደገለጹልን። እና የተለየ ምክንያት ይኖረው ይሆን? የኢንሹራንስና የባንክ ጉዳዮች ባሉበት ሆነው በተለየ መልኩ እንዲሻሻሉ፣ ሌሎቹ ከዚህ ከኩባንያዎች ጋር በተያያዘ ከመክሰር ጋር ሌሎች እነዚህ ሶስቱ መጽሐፎች ብቻ እንዲቀሩና የባንክና የኢንሹራንስ ጉዳይ ሳይሻሻል ወይም ደግሞ የንግድ ህጉ ላይ እንዳይካተት የተደረገበት የተለየ ምክንያት ይኖር ይሆን? የተወደዳችሁ የቻናላችን ቤተሰቦች፣ እየተመለከታችሁን ስለሆነ እናመሰግናለን። Subscribe ካላደረጉ subscribe እንዲያደርጉ ልናስታውሶት እንወዳለን። ከዚህ በኋላ የምንሰራቸው ፕሮግራሞች እንደተለቀቁ እንዲደርሶት የደውል ምልክቷንም መጫኖትን አይዘንጉ። እናመሰግናለን።
አዎ፣ በጣም ጥሩ ጥያቄ ነው። ይሄ ትክክል ነው። ይሄ የንግድ ህጉ በሚሻሻልበት ጊዜ እነዚህ ሁለት ጉዳዮችን የሚመለከቱት ህጎች፣ ማለትም የኢንሹራንስ እና የባንክን አገልግሎት የተመለከቱትን የመጽሐፉን ክፍሎች ተለይተው እንዲሰሩ በፍትህ ማማከርና ምርምር ጉባኤው ነው የተወሰነው። ይሄም የሆነበት ዋነኛው ምክንያት ምንድን ነው? እንግዲህ የፋይናንስ አገልግሎት ትንሽ በባህሪው ውስብስብነት አለው። በጣም ከፍተኛ ጥንቃቄ የሚጠይቅ ነው። ከዛም በተጨማሪ ደግሞ ዓለም አቀፍ ይዘት ያለው ነው። ዓለም አቀፍ የፋይናንስ ኩባንያዎች ወደፊት የኢትዮጵያ የፋይናንስ ገበያ ለውጭ ተወዳዳሪዎች ይከፈታል፣ የሚከፈትበት ጊዜ ሩቅ አይደለም የሚል እንግዲህ በርካታ ሚዲያዎችም ከመንግስትም እንሰማለን። እና ከዚሁ ጋር ተያይዞም የዛኑ ዓለም አቀፍ ደረጃውን የጠበቀ ይሄ ገበያውን በሚከፈትበት ጊዜ ይሄ የሚወጣው የኢንሹራንስ እና የ banking ህግ እነዚህንም ሊገዛ ሊያስተዳድር የሚችል ዘመናዊ ሆኖ እንዲቀረጽ፣ አስፈላጊ ከሆነ የውጭ አማካሪዎችም ጭምር ተሳትፈውበት ህጉ በጥንቃቄ እንዲሻሻል በመፈለጉና እንደገና ከባህሪውም አንጻር በንግድ ህግ የሚለው በጥቅል የመድብል ውስጥ ከምናካትተው ይልቅ የንግድ ህግ የንግድ ኩባንያዎች፣ የንግድ ማለት ምንድን ነው? የንግድ ኩባንያዎች እንዴት ይመሰረታሉ? እንዴት ይተዳድራሉ? ከዛ ደግሞ ስለ ንግድ ኩባንያዎች መፍረስ እና ኪሳራን በተመለከተ የሚመለከተውን ክፍል ይዞ አንድ መድብል ሆኖ ይውጣ። የፋይናንስ አገልግሎትን የሚመለከተው የኢንሹራንስ እና የ banking ክፍሉ ደግሞ ራሱን ችሎ የፋይናንስ አገልግሎቶች መድብል ወይም financial services code በሚል ለብቻው ይሰራ በሚል ሁለት ትልቅ ምክንያቶች ምክንያት ነው ለብቻው እየተዘጋጀ ያለ።
በጣም ጥሩ። እስኪ በህጋችን አሁን የኢንሹራንስ ህጎችን አይተናልና የእውቅና የተሰጣቸው ምን ምን አይነት ኢንሹራንሶች ናቸው?
የኢንሹራንስ አይነቶችን በተመለከተ እሱንም በሁለት ክፍሎች መጀመሪያው ደረጃ ማየት ይቻላል። የመጀመሪያው የጠቅላላ መድን አገልግሎት ወይም general insurance business የምንለው አለ። ሌላኛው ደግሞ የረጅም ጊዜ ወይም long term insurance business ብለን የምንጠራው አለ። በእነዚህ ውስጥ እንግዲህ የተለያዩ የኢንሹራንስ አገልግሎቶች ይገኛሉ። የረጅም ጊዜ የኢንሹራንስ ቢዝነስ የምንለው በዋናነት የህይወት የመድን ኢንሹራንስ፣ በተወሰነ ጊዜ በየተወሰነ ጊዜ የሚከፈል ክፍያ ወይም annuities ጋር የተገናኘ ኢንሹራንስ አገልግሎት ወይም የጡረታ ዋስትናን የሚመለከት የኢንሹራንስ አገልግሎት እና ከነዚሁ ጋራም አብሮ ተያይዞ የሚሰጥ የጤና መድን ዋስትና እና የአካል ጉዳት ካሳ ክፍያ ጋር፣ የሕክምና ካሳ ክፍያ ጋር ከነዚሁ ፖሊሲዎች ጋር ተያይዞ የሚሰጠው አገልግሎት ወይም ይሄ የረጅም ጊዜ መድን አገልግሎት ወይም long term insurance business ይባላል። ከነዚህ ውጭ ያሉት ሌሎች የኢንሹራንስ አገልግሎቶች በጠቅላላ የመድን አገልግሎት ውስጥ የሚወድቁ ይሆናሉ። ይሄ በአዋጅ ቁጥር 746/2014 ላይ በግልጽ ተደንግጎ የሚገኝ የራሱ ከዛው ላይ ያለ ትርጓሜ ነው። ከዚህ ጋር ተያይዞ እንግዲህ በጠቅላላ መድንና በህይወት መድን ውስጥ ያለውን አሁን የገለጽኩ እንደተጠበቀ ሆኖ በሶስት አይነት የኢንሹራንስ በሌላ መልኩ ደግሞ የኢንሹራንስ አይነቶችን ስናይ ለንብረት የሚሰጥ የመድን ሽፋን የሚመለከት፣ ለህጋዊ ኃላፊነት የሚሰጡ የኢንሹራንስ ሽፋን የሚመለከት፣ ሌላው ደግሞ ለህይወት ለአደጋ ለሚመጣ የአካል መጉደል እና ለሕክምና ወጪዎችም የሚሰጥ የኢንሹራንስ አይነት ተብሎም ደግሞ በዚህ መልኩም የኢንሹራንስ አይነቱ ሊገለጽ ይችላል እና በተለያየ መልኩ ሊከፋፈል ይችላል።
ህጋዊ ኃላፊነት ሲኖርባቸው የሚገቡት ኢንሹራንስ ማለት ምን ማለት ነው? እስኪ በምሳሌ ለማሳየት።
ህጋዊ ኃላፊነትን በተመለከተ በርካታ ሰዎች እንግዲህ ስራ በምንሰራበት ጊዜ፣ ንብረት በምናፈራበት ጊዜ፣ በተለያየ መልኩ በምንንቀሳቀስበት ጊዜ ለሌሎች ሶስተኛ ወገኖች ላይ ጉዳት እንዳናደርስ የሚደነግግ የህግ ድንጋጌዎች ወይም ከለላዊ ጥበቃዎች አሉ እና ከነዚሁ ጋር ተያይዞ ሰዎች ለምሳሌ ባፈሯቸው ንብረቶች ምክንያት የሚመጡ የጉዳቶችን በሶስተኛ ወገኖች ላይ የሚመጡትን ጉዳቶች በተመለከተ የሚደርሰውን ጉዳት ካሳ ክፍያ የሚሸፍን የመድን ክፍያ አይነት ሊሆን ይችላል። ለምሳሌ የተሽከርካሪ፣ በአብዛኛው የሚታወቀው የተሽከርካሪ አደጋ ጉዳትን ካሳ ክፍያ ጋር በተገናኘ የሚመለከተው የህጋዊ ኃላፊነት የምንለው ውስጥ ሊወድቅ የሚችል ነው። ከዛም በተጨማሪ ደግሞ በአጠቃላይ public liability ሰው ስራ በሚሰራበት ጊዜ የተለያዩ የ factory ኩባንያዎች ሊሆኑ ይችላሉ፣ ፋብሪካዎች ሊሆኑ ይችላሉ፣ የንግድ እንቅስቃሴዎች ሊሆኑ ይችላሉ። ስራቸውን በሚሰሩበት ጊዜ፣ የንግድ እንቅስቃሴያቸውን በሚያደርጉበት ጊዜ በማህበረሰቡ ላይ በሶስተኛ ወገኖች ላይ የሚደርስ ጉዳት ካለ ይህንን ጉዳት ካሳ ክፍያ በተመለከተ የሚሰጥ የመድን ሽፋን አይነት ሊሆን ይችላል። ወይም ደግሞ ምርቶች፣ የተለያዩ ምርቶች ይመረታሉ። እነዛ ምርቶች ገበያ ላይ በሚውሉበት ጊዜ፣ ለተጠቃሚው አገልግሎት ላይ በሚውሉበት ጊዜ የሚደርሱ ተጠቃሚው ላይ የሚያስከትሉት ጉዳት ካለ እነዚህን አይነት ጉዳቶች ካሳ ክፍያ የሚሸፍን የመድን አይነት አድርገን ልንወስደው እንችላለን። ስለዚህ ህጋዊ ኃላፊነት አንድ ሰው በህግ ያለበትን የሚጣልበትን ህጋዊ ኃላፊነት የፍትሐብሔር ካሳ ክፍያን በተመለከተ ነው። በነገራችን ላይ ይሄ የወንጀል ኃላፊነትን አይመለከትም። ግልጽ እንዲሆን ማንኛውንም ከፍትሐብሔር ጋር የተገናኘ ያለበትን ህጋዊ ኃላፊነት ሽፋን እንዲያገኝ ከመድን ኩባንያዎች ሊጠይቅ ይችላል። ሽፋኑንም ሊያገኝ ይችላል።
አሁን እንደገለጹልን አንደኛው የሶስተኛ ወገኖች ላይ የሶስተኛ ወገን ኢንሹራንስ የሚባለው ነው እና ደግሞ እስኪ ለየት እናድርገውና ከዚህ ከአሽከርካሪዎች ጋር በተያያዘ የሚገባ በቅርብ ጊዜ ማለት እንችላለን አይደል አስገዳጅ የሆነ ህግ አለና መነሻ ምክንያቱ ምንድን ነው? አሁን የኢንሹራንስ ውል ሲገባ ብዙ ጊዜ ሰዎች ራሳቸውን protect ለማድረግ ወይም የሚመጣ አደጋ ላላስፈላጊ ወጪ ላላስፈላጊ ጉዳት እንዳይዳረጉ የሚገቡት ውል ነው። ሶስተኛ ወገን ጋር ስንመጣ ግን ያ ተዋዋይ ስለወደደ ሳይሆን ግዴታ በንብረቱ እንዲጠቀምበት፣ ለምሳሌ ተሽከርካሪዎች ላይ ብናይ በንብረቱ እንዲጠቀምበት ወይም ያንን አገልግሎት ከሚፈልገው ንብረት እንዲያገኝ የግድ የሆነ አይነት የኢንሹራንስ አይነት ነው አይደለ?
ትክክል።
መነሻ ምክንያቱ ምንድን ነው እንደዛ የሆነበት? አሽከርካሪና የሚያሽከረክረው ሰው ላይ እና ባለ ንብረቱ ላይ የሚያስከትለው ኃላፊነት ምንድን ነው?
ጥሩ። እዚህ ላይ መጀመሪያ እኛ ሀገር እንግዲህ ቅርብ ነው ሊባል ይችላል። ትክክል ነው እንደጠቀስሽው የተሽከርካሪ የሶስተኛ ወገን የመድን አዋጅ መጀመሪያ ያወጣው በ2000 ዓመተ ምህረት ነው። አዋጅ ቁጥር 599 2000 የሚባለው ነው። በኋላ ይሄ አዋጅ በአዋጅ ቁጥር 799 2005 ተሻሽሏል 2005 ላይ። እና ይሄ አዋጅ የወጣበት ዋነኛው መነሻ ምክንያት የአገራችን ውስጥ የተሽከርካሪ አደጋ በማህበረሰቡ ላይ እያስከተለ የሚገኘውን የንብረትና የአካል የህይወት የአካል መጉደል፣ የህይወት በሞት የማጣት ከፍተኛ የሆነ አደጋ እና ጉዳት፣ ማህበራዊ ችግር ለማቅረፍ ለመቀነስ በሚል መንግስት ራሱ ከችግሩ ክብደት አንጻር አስገዳጅ ሆኖ ማንኛውም የተሽከርካሪ ባለንብረት የሆነ ሰው ይህንን የሶስተኛ ወገን ኢንሹራንስ ሽፋን እንዲገዛ አስገዳጅ ሆኖ በአስገዳጅነት የወጣ አዋጅ ነው። ስለዚህ ችግሩ ወይም አደጋው በፈጠረው ማህበራዊ ችግር ምክንያት፣ ማህበራዊ ቀውስ ምክንያት ሰዎች በአደጋ ምክንያት ለተለያዩ የኢኮኖሚ ችግር በመውደቃቸው፣ ቤተሰቦቻቸው የኢኮኖሚ ችግር ውስጥ በመውደቃቸው ቢያንስ ቢያንስ በተወሰነ ደረጃ ያንን ሊያቀል የሚችል አስገዳጅ የሆነ የህግ ማዕቀፍ እንዲወጣ ተደርጓል። ከዚህ ጋር ተያይዞ ግን እኛ አገር አሁንም ሌላ የተወሰኑ በአስገዳጅነት የተቀመጡ አሉ። ለምሳሌ በ architectures ወይም ደግሞ እና ከዚህ ከሲቪል ምህንድስና ከህንፃ ግንባታ ስራ ጋር በተገናኘ የሚሰሩ ስራዎች ጋርም እንደዚሁ አስገዳጅ ሆኖ የወጡ አዋጆች አሉ። እውነቱን ለመናገር በጣም ያነሰ የሚባል ነው በሀገራችን የመድን አገልግሎት በዳበረባቸው ሀገራት፣ even ቅርብ ባሉ በምስራቅ አፍሪካ ሀገራት እንኳን በርካታ አስገዳጅ የሆኑ የኢንሹራንስ እንዲገዙ የሚያስፈልጉ ኃላፊነት፣ ህጋዊ ኃላፊነትን በኢንሹራንስ ሽፋን የመሸፈን አስገዳጅ የሆኑ ህጎች አሉ። እኛ ሀገር ግን ይህን ያክልም ህጉ አለ ከዚህኛው አዋጅ እና አሁን ከነገርኩሽ ሁለት አጋጣሚዎች ውጪ ግዴታ professional liability ም አንዱ ነው። ለምሳሌ ቅድም liability ሲባል ሁሉንም ነገሮች እንግዲህ ያጠቃልላል። አንድ ባለሙያ የሙያ ግዴታውን በሚወጣበት ጊዜ ጉዳት ሊያስከትል ሊያደርስ ይችላል እና ለዚህ የኢንሹራንስ ሽፋን እንዲገዛ፣ የዛ ሙያ ተጠቃሚ በሚሆንበት ጊዜ ኢንሹራንስ ሽፋን እንዲገዛ ይገደዳል። በነገራችን ላይ አዲስ በወጣው የጠበቆች አዋጅ ላይ ይሄ አስገዳጅ ሆኖ በአስገዳጅነት ተቀምጧል። ጠበቆች እንደዚሁ የ professional liability insurance እንዲገዙ አዋጁ ላይ ተቀምጧል። ስለዚህ እኛ ሀገር ሰፊ ነው ማለት አይቻልም። ግን የተሽከርካሪ ሶስተኛ ወገን የመድን አዋጅ እንዲወጣ በመንግስት ደረጃ በፖሊሲ አቋም ተይዞ አዋጁም እንዲወጣ የተደረገበት ምክንያት ተሽከርካሪ አደጋ ያስከተለው ጉዳት ማህበራዊ ችግር ነው ብሎ መውሰድ ይቻላል።
እሺ፣ የአሽከርካሪውና የተሽከርካሪው ባለቤት ያለባቸው ኃላፊነት ምንድን ነው? ሰዎች ደግሞ ለምሳሌ ተሳፍረው በመኪና ውስጥ ተሳፍረው ሲሄዱ በሚደርስባቸው ጉዳት ወይም ደግሞ እየሄዱ በመገጨት ሊሆን ይችላል፣ በተለያዩ አይነት የአደጋ አይነቶች የሚደርስ ጉዳት ካለ የካሳው መጠን ሊሆን ይችላል፣ ተጠያቂነቱ ላይ ያለ ልዩነት ካለ እስኪ እሱ።
እንግዲህ ማንኛውም የአሽከርካሪ ወይም የተሽከርካሪ ባለንብረት የሆነ ሰው መኪናው ላይ ሶስተኛ ወገን ሳይለጥፍ ወይም የሶስተኛ ወገን መድን ኢንሹራንስ ሳይገዛ መኪናውን በመንገድ ላይ ማንቀሳቀስ አይችልም። ይሄን ሲያደርግ ቢገኝ ወንጀል ነው እና በወንጀል የሚያስቀጣ ተግባር ነው ማለት ነው። ስለዚህ ማንኛውም አሽከርካሪም እንደዚሁ የሶስተኛ ወገን ያልተለጠፈ መኪናን መንገድ ላይ ሲያሽከረክር ቢገኝ ይሄ በወንጀል የሚያስቀጣ ተግባር ነው። ስለዚህ ወንጀል ሆኖ ተቀምጧል። በአስገዳጅነት ማንኛውም ሰው ሶስተኛ ወገን መለጠፍ አለበት። ይሄ ነው። ከዚህ ጋር ተያይዞ እንግዲህ ተጎጂዎች ወይም ተሳፋሪዎች ወይም ደግሞ በውጭ ሲንቀሳቀሱ ጉዳት የደረሰባቸው ሰዎች የሚያገኙት በአዋጁ መሰረት በሕጉ የተቀመጠው ምንድን ነው? ለአካል ጉዳት እና ለሞት እስከ ብር 40,000 ድረስ ካሳ የሚከፈላቸው ይሆናል። በዚህ በሶስተኛ ወገን አዋጁ አስገዳጅ በሆነው ማለት ነው። በነገራችን ላይ ባለንብረቶች ከዛ ከፍ ያለ የመድን ሽፋን እንዲኖር ተጨማሪ አረቦን በመክፈል ከኢንሹራንስ ኩባንያዎች ማግኘት ይችላሉ አገልግሎቱን። ምክንያቱም አሁን በተለይ ባለው ሁኔታ ይህ 40,000 ብር ማለት ምንም አንድ ሰው የአካል ጉዳት ቢደርስበት ይሄ 40,000 ብር really ካሳ ነው ተብሎ ሊወሰድ የሚችል አይደለም። በጣም ዝቅተኛ የገንዘብ መጠን ነው። ለሞት ጉዳት ከ minimum ኡ 5,000 ነው። ከ5,000 እስከ 40,000 ነው አዋጁ የሚያስቀምጠው። ስለዚህ ይሄንን የካሳ ክፍያ ያገኛል ማለት ነው። በተሽከርካሪ አደጋ ጉዳት የደረሰበት የመድን ድርጅቱ የሚከፍለው ነው።
የመድን ድርጅቱ የሚከፍለው ማለት ነው።
ይሄ በነገራችን ላይ ከዚህ በላይ ያለውን በተመለከተ ባለንብረቱን መጠየቅ ይችላል። Of course የፍትሐብሔር ሕጋችን ተጠቅሞ ከውል ውጭ ኃላፊነትን መሰረት ባደረጉት ድንጋጌዎች የካሳ ክፍያ ተገቢ ነው፣ ተመጣጣኝ ነው የሚባለውን ከጉዳት ጋር የካሳ መጠን የመጠየቅ መብት አለው። ግን ከኢንሹራንስ ኩባንያዎቹ የሚከፈለው የካሳ ክፍያ ጣራ መጠን በአስገዳጅ በሆነው ወይም እንዲገዛ minimum ኡ ይሄ ዝቅተኛውን minimum ኡ ይሄንን የሚሸፍን መሆን አለበት። ኢንሹራንስ ኩባንያዎቹም ይሄንን ነው የሚሰጡት። ለዚህ ደግሞ የተቀመጠ ታሪፍ አለ፣ የአረቦን ታሪፍ። በዛ ታሪፍ መሰረት ነው አረቦኑ የሚከፈለው ማለት ነው። ከንብረት ጋር ተያይዘው ለሚደርሱ ጉዳቶች ደግሞ እስከ ብር 100,000 ድረስ ይሸፍናል። ይሄ በሶስተኛ ወገን አስገዳጅ በሆነው የሶስተኛ ወገን መድን ኢንሹራንስ የሚሰጠው የሽፋን መጠን ማለት ነው።
ስለዚህ እዛ ላይ ሁለቱም ናቸው ኃላፊነት የሚኖርባቸው አይደል? ኢንሹራንሱ cover የሚያደርገው ወይም የሚሸፍነው አለ። ከዛ ውጭ የደረሰ ጉዳት አለ የሚባል ከሆነ ግን አሽከርካሪውና ባለቤቱ የተለያዩ የሚሆኑ ከሆነ ሁለቱም በአንድነትና በነጠላ ኃላፊነት ይኖርባቸዋል ማለት ነው እንጂ በተገባው ልክ ለምሳሌ 40,000 ብር ከሆነ የኢንሹራንሱ 40,000 ብር maximum ክፍያው ነው ማለት አይደለም። ለሚደርሰው ጉዳት መጠን የተመጣጣኝ ካሳ የመክፈል ኃላፊነት በፍትሐብሔር ሕጉ መሰረት ስላለበት አይደለም።
ትክክል።
አንድ የመድን ስራ ማሻሻያ አዋጅ የሚባል አለ አይደለ? አዋጅ ቁጥር 1163/2019 በእነሱ
2013
በእኛ 2013 ማለት ነው። ከዚህ ከአዋጅ ቁጥር 746/2004 የተለየ ምን አዲስ ነገር አለው? ከዚህ ውጭ ደግሞ ሌሎች አዳዲስ አዋጆች አሉ ወይ የሚለው ላይ እስኪ ትንሽ ያለው ህግ ምን ይመስላል የሚለውን ነክተን እንድናልፍ።
ትክክል ነው። አዋጅ ቁጥር 746 2004 በአዋጅ ቁጥር 1163 2012 ነው የተሻሻለው። 2012 ነው፣ 13 አይደለም። 1163 2012 ተሻሽሏል። ይሄ አዋጅ ያሻሻላቸው መሰረታዊ ነገሮች ሰባት ነገሮችን አካቶ መጣው። የመጀመሪያውና ትልቁ ማሻሻያ፣ እንዲያውም ለአዋጁ መሻሻልም ዋና ምክንያት ተደርጎ የሚወሰደው፣ የእነዚህ የትውልድ ኢትዮጵያውያን የሆኑ የውጭ ሀገር ዜጎች በኢንሹራንስ ኩባንያ ውስጥ የአክሲዮን ባለቤት መሆን እንዲችሉ የፈቀደ አዋጅ ነው። ቀድሞ አዋጅ እንደሚታወቀው በፋይናንስ ዘርፉ በአጠቃላይ ማለት ይቻላል በባንክም በኢንሹራንስም የአክሲዮን ባለቤት መሆን የሚችሉት ኢትዮጵያውያን ብቻ ናቸው።
የኢትዮጵያ ዜግነት
ያላቸው ሰዎች ብቻ ናቸው ማቋቋም የሚችሉት። አሁን በዚህኛው አዋጅ ግን ትውልደ ኢትዮጵያውያን የአክሲዮን ድርሻ መግዛት እንደሚችሉ ፈቃድ ሰጥቷል። ይህም ማለት ምንድን ነው? እንግዲህ ከኢትዮጵያውያን ጋር ሆነው በጋራ ሊያቋቁሙ ይችላሉ፣ ወይም ደግሞ ብቻቸውን ትውልደ ኢትዮጵያውያን የኢንሹራንስ ኩባንያ ለማቋቋም ይችላሉ። ወይም ትውልደ ኢትዮጵያውያን ባለአክሲዮን የሆኑባቸው ድርጅቶች፣ በፊት ድርጅት እንኳን የውጭ ሀገር ዜግነት ያለው ባለአክሲዮን ያለበት ድርጅት እንኳን የኢንሹራንስ ኩባንያ ውስጥ አክሲዮን መግዛት አይችልም ነበር። ይሄ አይፈቅድም ነበር ሕጉ። ስለዚህ ይሄ በተለይ ለዲያስፖራ community ለሆኑት የሀገራችን ተወላጆች ትልቅ እድል የከፈተ፣ opportunity የከፈተ ማሻሻያ ነው። እርግጥ በዚህ ላይ እንዴት ነው የሚገዙት የሚለውን፣ እንዴት ነው ባለአክሲዮን የሚሆኑት የሚለውን ዝርዝር መመሪያ ማውጣት እንደሚችል ለብሔራዊ ባንክ ስልጣን ይሰጣል ይሄ አዋጅ። ስለዚህ ግዢውን ሲፈጽሙ በውጭ ምንዛሪ መግዛት እንደሚኖርባቸው የመሳሰሉ እና እንደዚህ በውርስ ብቻ ካልሆነ በስተቀር በሌላ መልኩ ወደ ባለ አክሲዮንነት ሲገቡ በውጭ ምንዛሪ ግዢውን መፈጸም ያለባቸው ስለመሆኑ ተደንግጓል። ኢትዮጵያውያን ወላጆች ያሏቸው ሆነው እነዚህ ወላጆቻቸው በኢንሹራንስ ኩባንያ ውስጥ የአክሲዮን ድርሻ ያላቸው ከሆኑና ከህይወት በሚያልፉበት ጊዜ ልጆቻቸው የውጭ ሀገር ዜጋም ቢሆኑ ትውልደ ኢትዮጵያውያን እስከሆኑ ድረስ በአክሲዮኑ ውስጥ በወራሽነት መግባት እንደሚችሉ ይፈቅዳል። በፊት በነበረው ግን ይሄም የሚቻል ነገር አልነበረም እና ይሄ እንደ ትልቅ ማሻሻያ ሊወሰድ የሚችል ነው። በእርግጥ ለአዋጁ መሻሻልም ዋና ምክንያት ተደርጎ ሊታይ የሚችል ነው። አዋጁ ሲሻሻል ግን ሌሎች በአዋጅ ቁጥር 746 ውስጥ ክፍተት የነበረባቸው አንዳንድ ነገሮችም አብረው እንዲሻሻሉ እንዲገቡ የተደረገበት ሁኔታ አለ። ለምሳሌ ይህንን ለመጥቀስ አንዱ የታካፉል ኢንሹራንስ የሚባለውን ፍቃድ ስለሚሰጥበት፣ ታካፉል ኢንሹራንስ አገልግሎት ስለሚሰጥበት አግባብ ብሔራዊ ባንክ መመሪያው ሊወስን እንደሚችል፣ ሊያወጣ እንደሚችል፣ የታካፉል ኢንሹራንስ ቢዝነስ የተፈቀደ ስለመሆኑ በአዋጅ ውስጥ ተካቷል። በፊት በነበረው ውስጥ የማናገኘው አዲስ ድንጋጌ ነው። ይሄ ታካፉል ኢንሹራንስ ቢዝነስ የሚባለው ለእስልምና እምነት ተከታዮች ለሆኑ ልክ በ banking ም ልክ እንዳለው አይነት በኢንሹራንሱም አላቸው ለእስልምና እምነት ተከታዮች የሚሰጥ የኢንሹራንስ አገልግሎት አይነት ነው። ስለዚህ ይሄ እንዲገባበት ተደርጓል በአዋጅ ውስጥ። ይህም አንዱ ትልቅ ማሻሻያ ነው ተብሎ ሊወሰድ የሚችል ነው። ከዚህ በተጨማሪ ደግሞ የኢንሹራንስ ኩባንያ ዋና ስራ አስፈጻሚዎች ወይም ፕሬዚደንቶች ወይም ዋና ስራ አስኪያጅ በተለያየ ስም ቢጠሩም በቀድሞ አዋጅ ላይ በስራ ዋና ስራ አስፈጻሚ የሆነ፣ ዋና ስራ አስኪያጅ የሆነ ሰው በኢንሹራንስ ኩባንያ ውስጥ በተመሳሳይ ጊዜ በሌላ የፋይናንስ ተቋም ውስጥ የቦርድ ዳይሬክተር ሆኖ ማገልገል አይችልም የሚል ድንጋጌ ነበረው። ስለዚህ ይሄንን ድንጋጌ ያስቀረ ማሻሻያ፣ ስለዚህ አንድ የኢንሹራንስ ዋና ስራ አስፈጻሚ በሌላ የፋይናንስ ተቋም ውስጥ ቦርድ ዳይሬክተር ሆኖ ሊያገለግል የሚችልበትን ድንጋጌ እሱንም አሻሽሎታል። ሌላኛው ትልቅ ማሻሻያ ሊባል የሚችለው የኢትዮጵያ ብሔራዊ ባንክ ዝቅተኛ የአረቦን ተመን ምጣኔ በመመሪያ ሊወስን እንደሚችል ፍቃድ ሰጥቷል። ምንድን ነው፣ በሌሎች ሀገሮችም ያለ ነገር ነው። ኢንሹራንስ ኩባንያዎች አንዳንድ ጊዜ ሲወዳደሩ፣ በገበያ ሲወዳደሩ በዋናነት በእኛ ሀገር ያለ ትልቅ ችግር የሚነሳ ነው። በተለያዩ ሪፖርቶች የአረቦን መጠንን መሰረት አድርገው ነው የሚወዳደሩት እና ይሄ ውድድር የአረቦን መጠን እየቀነሰ በሄደ ቁጥር ኢንሹራንስ ኩባንያዎች ካሳ የመክፈል አቅማቸው በጣም የሚቀንስ በመሆኑ ያካሄድ ይሄ ስጋት የሚያስከትል ደረጃ ሲደርስ አገራት minimum premium rate የሚወስኑበት ጊዜ አለ regulators፣ እና የኢትዮጵያ ብሔራዊ ባንክ ይሄንን በመመሪያ መወሰን እንደሚችል ስልጣን ይሰጣል። በቀድሞ አዋጅ ሆነ በኢትዮጵያ ብሔራዊ ባንክ ማቋቋሚያም ቢሆን ይሄ ስልጣን በግልጽ ተደንግጎ ተጽፎ ያልነበረ ነገር ነው። ኢትዮጵያ ውስጥ ደግሞ at least minimum premium rate በተወሰኑ የኢንሹራንስ አገልግሎት ዘርፎች ላይ እንዲኖር ግፊት ይደረጋል። ይሄ በመድን ሰጪዎች ማህበር በኩል በተደጋጋሚ ጊዜ ጥያቄው ተነስቶ መንግስት ይሄንን ምላሽ እንዲሰጥ ጠይቋል። ጥናትም አንድ ጥናት ተጠንቶ ለኢትዮጵያ ብሔራዊ ባንክም የተላከ አለ እና በዛ መሰረት አንዱ ጥያቄ የነበረው ባንኩ really minimum premium የማስቀመጥ ስልጣንስ አለው ወይ የሚል ጥያቄ ስለነበረ ይሄንን መልስ ለመስጠት በግልጽ ማሻሻያ ውስጥ እንዲካተት ተደርጓል። ይሄ አንዱ development ነው። ሌላውና ትልቁ በተለይ አድማጮች ለማህበረሰቡ የሚጠቅም እንዲያውቀው ይገባል ብዬ የማስበው ምንድን ነው፣ የ insurance service consumers protection የሚባል ወይም ደግሞ የኢንሹራንስ ተጠቃሚዎች ጥበቃ መመሪያ ብሔራዊ ባንክ ማውጣት እንደሚችል ተደንግጓል። በዚህ መሰረት መመሪያው ወጥቷል። ምንድን ነው፣ አንዳንድ ጊዜ ኢንሹራንስ የገዙ ሰዎች በተለይ አደጋ በሚደርስባቸው ጊዜ ከካሳ ክፍያ አከፋፈል ጋር ተያይዞ ብዙ ጭቅጭቆች፣ ጥያቄዎች፣ አለመግባባቶች ይፈጠራሉ። ይህ ብቻ ሳይሆን የሚገዙትም የኢንሹራንስ product ወይም የኢንሹራንስ የሚገዙት አይነት ምንድን ነው፣ ምን ይሸፍናል፣ ምን አይሸፍንም፣ ዝርዝር ጉዳዮች ማወቅ መብት ያላቸው ስለመሆኑ፣ የኢንሹራንስ ፖሊሲዎቹ በእንግሊዝኛ የሚዘጋጁም ቢሆን በአማርኛ ተተርጉመው ማብራሪያ እንዲሰጣቸው ዋስትና ገዢዎች፣ ኢንሹራንስ መድን ገዢዎች የሚደነግግ እነሱን ጥበቃ የሚያደርግ መመሪያ ማውጣት እንዲችል በግልጽ ተገልጧል። ይህንኑ ተከትሎ መመሪያውም ወጥቷል። ስለዚህ
መቼ ነው የወጣው መመሪያ?
መመሪያው ውጤት ላይ የሆነው በ2013 ላይ ነው። 2013 ዓመተ ምህረት ነው። አዋጁ 2012 ነው የወጣው። ከዛ በኋላ መመሪያው 2013 ላይ ወጥቷል በኢትዮጵያ ብሔራዊ ባንክ እና ይህንን ብዙዎቹ ሊያውቁትም ሊጠቀሙበትም ይችላሉ። ስለዚህ consumer protection directive አለ የሚለውን በደንብ አጽንኦት ሰጥቼ እንደው መግለጽ እፈልጋለሁ በዚህ አጋጣሚ። እና ይሄም አንዱ ሌላው ማሻሻያ ነው። ሌላው ደግሞ ኢንሹራንስ ኩባንያዎች የሚሰሯቸው ማስታወቂያዎች ሕግን የተከተሉ እንዲሆኑ ወይም አግባብነት የሌላቸው ከሆኑ እነኝንም ማስቆም የሚችል መሆኑን ለኢትዮጵያ ብሔራዊ ባንክ ስልጣን ይሰጣል። መመሪያዎችም ከዚህ ጋር ተያይዞ ማውጣት እንደሚችል፣ ምን ምን ይዘት ሊኖረው ይገባል የሚለውን እንደሚችል ይህንንም ለኢትዮጵያ ብሔራዊ ባንክ ስልጣን ይሰጣል እና እነዚህ ዋና ዋና ማሻሻያዎቹ ናቸው ብለን መውሰድ እንችላለን።
የዚህ ከኢንሹራንስ ድርጅቶች እና የኢንሹራንስ ውል የሚገቡ ተጠቃሚዎችን ስንመለከት አሁን እንዳነሱት በተለይ አደጋ በሚደርስበት ጊዜ ያለው ግንኙነትና ቀድሞ ውል ሲደረግ ያለው ፍጹም የተለያየ ነው። ውል ሲደረግ ብዙ ጊዜ እንደምናስተውለው በተግባር የሚታይ ነገር ስለሆነ ነው። የውሉን ለማንበብ እንኳን ፍላጎት ህብረተሰቡ ለዚህ ለኢንሹራንስ የሚገቡበት ግዴታ ምንድነው፣ ኢንሹራንሱ የሚሰጠኝ የሚለውን ዋጋው ያነሰ እና ከፍ ያለ ነው የሚለውን ከማወዳደር በዘለለ ምን አይነት መብቶች አሉኝ የሚለውን ሲመለከቱ ብዙ ጊዜ እኛንም ጨምሮ አናይም። ቅድም እንደገለጹልን እንግሊዘኛ ናቸው። እንግሊዘኛም ብቻ ሳይሆኑ ደግሞ ጄኔራል ነገር ይሆንና refer የሚያደርጉት ሌሎች ህጎችንም ይሆናል እና እሱ ላይ በጣም እስኪ ለተመልካቾቻችንም በደንብ ግንዛቤ መፍጠር እንዲያስችለን የኢንሹራንስ ውሎች የሚያካትቱት ምን ምንድን ነው፣ ሲዋዋሉ ከግምት ማስገባት ያለባቸው በእርግጥስ እነዚህ ነገሮች ገብተዋል የኔ መብት ሆነው ተቀምጠዋል ወይ ብለው ሊመለከቷቸው የሚገባቸው በጣም መሰረታዊ ነገሮች ምንድን ናቸው? እነዚህን ይሄን የጠየኩበት ምክንያት በተግባር አደጋ ከደረሰ በኋላ ለካሳ በሚሄዱበት ጊዜ ኢንሹራንስ ኩባንያው አውጥቶ የሚያሳየው ውሉን ነው፣ የሚያስገድደው ውሉ ስለሆነ ማለት ነው። እና ለዚህማ ኢንሹራንስ ለምን ገባሁ አይነት የሚል ጭቅጭቅ ብዙ ጊዜ ሲኖር ስለምንመለከት ፍርድ ቤቶች ላይም እንደዚህ አይነት ነገሮች ስለሚመጡ ማለት ነው። ስለዚህ ምን ነገሮችን ይመልከቱ፣ ከግምት ማስገባት ያለባቸው ወይም መዝለል የሌለባቸው የሚሏቸው ውሎች ላይ መካተት ያለባቸው ነገሮች ምንድን ናቸው? የተወደዳችሁ የቻናላችን ቤተሰቦች እየተመለከታችሁን ስለሆነ እናመሰግናለን። Subscribe ካላደረጉ subscribe እንዲያደርጉ ልናስታውሶት እንወዳለን። ከዚህ በኋላ የምንሰራቸው ፕሮግራሞች እንደተለቀቁ እንዲደርሶት የደውል ምልክቷንም መጫኖትን አይዘንጉ። እናመሰግናለን።
እዚህ ላይ እንግዲህ ምንድነው ውሉ የኢንሹራንስ ውል በአብዛኛው መሰረታዊ ሁሉም ውሎች አብዛኛው ስታንዳርድ ውሎች ናቸው እና እነዚህ ውሎች በቅድሚያ መጀመሪያ ምን ምን አደጋዎች ሽፋን እንደሚሰጣቸው፣ ከንብረት ጋር የተያያዘ ከሆነ ለምሳሌ ኢንሹራንስ እየገዛ ያለው ደንበኛው ምንድን ናቸው የአደጋ አይነቶች ሽፋን የተሰጣቸው የሚለውን የሚይዝ ክፍል አለ። ከዛ ወረድ ብሎ ደግሞ exceptions የምንለው ዋና ዋና ክፍሎቹ ምንድን ናቸው? Exceptions የምንለው አለ። ማለት በምን በምን ሁኔታዎች ውስጥ አደጋው የተጠቀሱት አደጋዎችም ቢሆኑ በምን ሁኔታዎች ውስጥ ሊሸፈን የማይችሉባቸው ሁኔታዎች ምንድን ናቸው የሚሉትን ዝርዝሮች ያስቀምጣሉ exceptions የምንላቸው። ሶስተኛውና ሌላው part ደግሞ ሁኔታዎች ወይም conditions የሚባሉ የሚያስቀምጧቸው አሉ። እነዚህ ቅድመ ሁኔታዎችም ሊሟሉ ግዴታ ሊሟሉ የሚገባቸው ቅድመ ሁኔታዎች፣ ኢንሹራንሶች እንዲሟሉ የሚጠይቋቸው ቅድመ ሁኔታዎች ናቸው ለካሳ ክፍያ እና እነዛን ማሟላት የሚጠይቁ ዝርዝር ሁኔታዎች አሉ። ስለዚህ እነኚህን ሶስት መሰረታዊ ነገሮች መረዳት፣ መገንዘብ፣ መሞከር ይኖርባቸዋል። ኢንሹራንስ የሚገዙ ሰዎች በደንብ የሚገዙት የሽፋን አይነት ምንድን ነው የሚለውን በደንብ ለማወቅ ሽፋኑ ምን ምንድን ነው፣ የትኞቹ አደጋዎች ናቸው ሲደርሱ ነው፣ በምን ምክንያት የሚከሰቱ አደጋዎች ሲደርሱ ነው ካሳ የሚከፈለኝ የሚለውን መጠየቅ። ሁለተኛው ማግለያዎቹ ምንድን ናቸው ወይም exceptions ያልናቸው በውል ውስጥ የተቀመጡ ማግለያዎች ምንድን ናቸው፣ የማይሸፈኑባቸው ሁኔታዎች።
ላይሸፈኑ የሚችሉ።
ሶስተኛው ደግሞ ሁኔታዎቹ ደግሞ ምንድን ነው፣ conditions የምንላቸው ነገሮች ምንድን ናቸው የሚለውን ማየት ያስፈልጋል። እነዚህን መረዳት ኢንሹራንስ የሚሸጡትም underwriters፣ ውል የሚጽፉ ሰዎች underwriters ነው የሚባሉት በኢንሹራንስ ቃል አገላለጽ፣ ይህንን ማስረዳት ይጠበቅባቸዋል። ከኢንሹራንስ ኩባንያዎች ይህንን ስራቸው ለሚሰሩ፣ ፖሊሲዎቹን ለሚሸጡ ሰራተኞች ይህንን እንደ ግዴታ ቅድመ ሁኔታ አስቀምጠው ደንበኞች ሲገዙ እንዲረዱት ማገዝ ይጠበቅባቸዋል። ደንበኞችም እነኚህን ነገሮች መጠየቅ ይኖርባቸዋል ለመረዳት፣ በኋላ ካሳ ክፍያ ላይ ጭቅጭቅ ለመቀነስ ወይም እንዳይፈጠር ለማድረግ እነዚህን ነገሮች ማድረግ ይኖርባቸዋል። ከዚህም በተጨማሪ ደግሞ የኢንሹራንስ agents እና insurance brokers የሚባሉ የኢንሹራንስ ወኪሎች፣ የኢንሹራንስ ደላላዎች አሉ። እነኚህ ዋነኛ ጥቅማቸውና ዓላማቸው ስለ ኢንሹራንስ አስተዋውቀው ደንበኞች የሚገዙት ኢንሹራንስ ምንድን ነው የሚለውን ገልጸው ከተለያዩ ኩባንያዎች ካሉ ኩባንያዎች ውስጥ የፖሊሲዎቹን አይነት አወዳድረው የዋጋውንም አወዳድረው ለደንበኞች ምክር የሚሰጡ ናቸው። Of course insurance agent ኦች በኢንሹራንሶች በኩል ሆነው የሚያገለግሉ ናቸው። ነገር ግን የሚያመጧቸውን ደንበኞች ይህንኑ ነገር ሊያስረዱ ይችላሉ። ለአንድ ኩባንያ ለአንድ ኢንሹራንስ ጋር ሆነው የሚሰሩ ናቸው። የኢንሹራንስ ደላሎች ወይም insurance brokers የሚባሉት ግን ከሁሉም ኢንሹራንስ ኩባንያ ጋራ ሊሰሩ የሚችሉ፣ ለዛ አይነት ፍቃድ ያላቸው፣ የኢንሹራንስም እውቀት እና ኢንሹራንስ ልምድ ያላቸው የሰሩ ኢንሹራንስ ኩባንያዎች ስለሆኑ ይሄ ፈቃድ ለማውጣት እንደ ቅድመ ሁኔታ አንዱ የሚጠየቀው በብሔራዊ ባንክ requirements አለ። የኢንሹራንስ እውቀትና የስራ ልምድም ያስፈልጋል እና እነኚህ ስለ ኢንሹራንስ የሚረዱ በመሆኑ ለማህበረሰቡ በደንብ ይህን እነኚህንም መጠቀም ይችላል። እንደ አማራጭ ግልጽ በማይሆንበት ጊዜ መጠቀም ይችላል ማለት ነው። ስለዚህ እነዚህ ነገሮች መረዳት አለባቸው። ቅድም ያልኩሽ ደግሞ የደንበኞች ጥበቃ መመሪያው ኢንሹራንስ ኩባንያዎች በአማርኛ አስተርጉመው ፖሊሲዎቻቸውን፣ ማግለያዎቹን፣ ሁኔታዎቹን የሚያስረዱ በአማርኛ የተተረጎሙ እንዲሰጡ ይገደዳሉ።
Condition
ስለዚህ ይህንን መጠየቅም ይችላሉ። ኢንሹራንስ ኩባንያዎቹም ይህንን መዘጋጀት አለባቸው። ለሁሉም ፖሊሲያቸው ላይ በአማርኛ አስተርጉመው ደንበኞች ለመረዳት እናንብበው እንረዳው ቢሉ፣ እንግሊዝኛ የማይችሉ ደንበኞች ቢያጋጥሙ፣ በሀገራችን እንግዲህ እንግሊዝኛ መረዳት አለመቻል ብቻ ሳይሆን የኢንሹራንስ የእንግሊዝኛ ቋንቋዎችም ትንሽ ከበድ ያሉ ስለሆኑ ስለሚያውቁትም ሰዎች ቢሆኑ ለመረዳት አንዳንድ ጊዜ በደንብ ጊዜ ወስደው ማየትና ይኖርባቸዋል።
Terminology።
ስለዚህ ይህንን በአማርኛ ቀለል ባለ አገላለጽ ሊያስረዳ የሚችል ማዘጋጀት ይኖርባቸዋል ማለት ነው። ኩባንያዎቹ መዘጋጀት ይኖርባቸዋል ለደንበኞቻቸው ጥቅም፣ ለኩባንያዎቹን ጥቅም ነው። ምክንያቱም ፖሊሲውን ከሸጡ በኋላ አደጋ በሚደርስበት ጊዜ ደንበኞች እንዲቀየሙ ወይም ደንበኞች ባልገባቸው ሁኔታ ውስጥ ቅር እንዲላቸው የኢንሹራንስ ኩባንያዎቹም አይፈልጉም። ከደንበኞች አገልግሎት ጋር አብሮ የሚያያዝ ነገር ስለሆነ ኩባንያዎቹም ሊሰሩበት ይገባል። ማህበረሰቡም ደግሞ ይህን ነገር ተረድቶ ጠያቂ ሆኖ ተረድቶ ለመሄድ ለመግዛት ጥረት ማድረግ አለበት የሚል ሀሳብ አለ።
ከዚህ ጋር አደጋ ከደረሰ በኋላ አንድ ውሉ ላይ ያሉትን ጉዳዮች ካለመረዳት ደግሞ ጎን ለጎን የሚስተዋለው የጊዜ መጓተት ጋር በተያያዘ ያለ ነው። ምናልባት አስተውለውት ከሆነ ሰዎች አደጋዎች ሲደርሱ በራሳቸው ወጪውን የኢንሹራንስ ውጣ ውረድ አለው የሚል አይነት አመለካከት ግንዛቤ አለ። ጊዜም ይፈጃል። ያው እንግዲህ reasonable ነው አይደለም፣ ጊዜው እንደተጠበቀ ሆኖ ማለት ነው። አሰራሩ ነው እንደዛ የሆነው ወይስ ተገቢ ነው ብለው ያስባሉ? የሚያምኑበት ከሆነ አሁን ባልኩት ነገር ማለት ነው። ካልሆነ ደግሞ ተገቢ ነው ይሄ ጊዜ መወሰዱ የሚሉ ከሆነ ደግሞ ምክንያቱ ምንድን ነው? ማሳጠርስ አይቻልም ወይ? ከኢንሹራንስ ኢንሹራንስ ሊለያይ ይችላል። የገንዘብ የበጀት እጥረትም ሊኖር ይችላል። ግን ሌላ ደግሞ መነሻ ምክንያት ካለው ግልጽ እንዲሆንላቸው።
አይ፣ የገንዘብና የበጀት እጥረት እንኳን የለም በኢንሹራንስ ኩባንያዎች። ምክንያቱም ለሸጡት ኢንሹራንስ ፖሊሲ ካሳ ለመክፈል የሚያስችላቸው ዝቅተኛ minimum መያዝ የሚጠበቅባቸው የገንዘብ መጠንም በብሔራዊ ባንክን በመመሪያም ስለሚያስገድዳቸው ይህንን ያስቀምጣሉ። ኢንሹራንስ ኩባንያዎች ይህንን ገንዘብ ይይዛሉ። አዎ፣ እና በመክፈል ችግር ምክንያት የመዘግየት ሁኔታ የሚፈጠርበት ነገር እኔ አላጋጠመኝም። እንደው ባለኝ ልምድ ዋናው ምክንያት ሁለት አይነት እንዳልሽው ውስጣዊም ውስጣዊ ምክንያቶች ሊኖሩ ይችላሉ። ማለትም የክፍያ መዘግየቶች አንድም በደንበኛው በኩል ሊሟሉ በሚገባቸው ነገሮች ለካሳ ክፍያ አለመሟላት ወይም በዘግየት ምክንያት ሊደርስ ይችላል። ሌላው ደግሞ ኢንሹራንስ ኩባንያውም እንደ document ሰነዶቹ ከተሟሉ በኋላ ክፍያውን ለማስፈጸም የሚሄድበት የአሰራር ፍጥነት ጋር የተያያዘም ችግር ሊኖር ይችላል። ይሄ ምንም ጥያቄ የለውም። ይሄን በተመለከተ እንግዲህ ኢንሹራንስ ካሳ ክፍያ የተለያዩ stakeholder ኦችንም እገዛ የሚጠይቅ ነው። ለምሳሌ የፖሊስ ሪፖርት፣ አደጋዎች ጋር በተያያዘ የፖሊስ ሪፖርት በጊዜው ማምጣት፣ የአደጋው ምርመራ ትክክለኛው ምክንያት ቶሎ እንዲታወቅ የማድረግ፣ ከዛ ደግሞ የደረሰውን ጉዳት ቶሎ መርምሮ መለየት፣ የደረሰው ጉዳት actually ምንድን ነው ዝርዝሩን በባለሙያ የማስወጣት፣ ከዛ ደግሞ ጉዳቱንም ለመተካት ለመካስም አንዳንድ ጊዜ የሚተኩት የሚገዙት እቃዎች፣ ንብረቶች በቀላሉ ገበያ ውስጥ አለመገኘት፣ እንደ ልብ እንደሚፈለገው አለመገኘት። ይሄ እንግዲህ አንዱም በአብዛኛው በተለይ እቃዎች የመድን ሽፋን ሲሰጣቸው አብዛኛው መለዋወጫ እና የመሳሰሉት ነገሮች ከውጭ የሚመጡ የሚገዙ ስለሆኑ ከውጭ ምንዛሪ እጥረትም ጋር ተያይዞ እቃዎቹን በበቂ ሁኔታ በገበያ ላይ አለማግኘት ችግሮችም እነኚህም እንደ የክፍያው መዘግየት ምክንያት ሊሆኑ የሚችሉ ነገሮች ናቸው። ከዚህ ሌላ ግን በዋናነት የኢንሹራንስ መድን ሰጪውና መድን ገቢውን የሚያከራክረው ወይም መዘግየት የሚያስመጣው ሌላው ምክንያት ሰነዶች የውጫዊ ምክንያቶች ከተፈቱ በኋላ ይሄ ጉዳቱ ከሽፋን ከተሰጠው አደጋ ጋር የተያያዘ ነው አይደለም የሚለው ላይ ያሉ አለመግባባቶች መመላለስ ይኖራል። እዛ ላይ ኢንሹራንስ ኩባንያው ይሄ ከዚህ አደጋ ጋር የተገናኘ አይደለም የሚል ጥያቄዎችን ሊያነሳ ይችላል በምርመራ። ደንበኞች ደግሞ ሊሸፈን የሚገባው ነው ከአደጋው ጋር የተያያዘ ነው የሚል ጥያቄ ይኖራል። ስለዚህ ለእነዚህ ጥያቄዎች ፈጣን የሆነ ምላሽ ቶሎ ምርመራ አድርጎ በባለሙያ አስተያየት ወስዶ ፈጣን የሆነ ምላሽ መስጠት ይጠበቃል። አንዳንድ ጊዜ ደግሞ ከነጭራሹ ከናካቴው ሽፋን የሚሰጠው አደጋ አይደለም የሚል አቋም በመድን ሰጪው በኩል ይህ አቋም ከተያዘ መድን ገቢው ደግሞ አይ ሽፋን የሚሰጠው ነው ብሎ ካለ ይሄ አለመግባባት የካሳ ክፍያውን እንግዲህ ያዘገያል ማለት ነው። አንዳንድ ጊዜ እስከ ፍርድ ቤት ድረስ ክርክር የሚካሄድበት ምክንያት እዚህ ላይ በፖሊሲው በውሉ መሰረት የተሸፈነ ነው አይደለም የሚለው ላይ ልዩነት በሚኖርበት ጊዜ ነው እና የተለያዩ ውጫዊም ውስጣዊ ምክንያቶች አሉ ለካሳ ክፍያ መዘግየት። እንግዲህ እነዚህ ላይ እንደ ሀገር መሰራት አለበት። እንደገና ደግሞ የኢንሹራንስ ኩባንያዎቹም እዚህ ላይ ተገቢውን የካሳ ክፍያ ቶሎ መከፈል ያለበት ከሆኑ ቶሎ የሚከፈልበትን ዘዴ ቀልጣፋ መንገድ ዘይደው እንግዲህ ለደንበኞቻቸው ይህንን የማቅረብ ግዴታ ሊጠበቅባቸዋል። ይህን ማድረግ አለባቸው።
እሺ፣ በመጨረሻ ከዚህ ከኢንሹራንስ ድርጅቶች ጋር አብዛኞቹን የሀገራችን የኢንሹራንስ ኩባንያዎችን ስንመለከት ፖሊሲያቸው cover የሚያደርጉት የአደጋ አይነት ተመሳሳይ ነው። ምናልባት እንግዲህ ከተሳሳትኩ እርስዎ ያርሙኛል። እንደ ሀገራችን ነባራዊ ሁኔታ በጣም የተሻለ በየጊዜው ለህብረተሰቡ ሊያገለግል የሚችል ወደ ታች የወረደ በተለይ የኢንሹራንስን የመድንን ጥቅም ሊያስረዳ የሚችል ነባራዊ ሁኔታውን ማለት ከተሽከርካሪዎች ጋር ከሌሎች ከሌሎች አደጋዎች ውጪ በጣም ማደግ አለባቸው ብለው አያምኑም ወይ? የኢንሹራንስ ባለሙያዎችስ በዛ ልክ በልምድ ለምሳሌ አሁን accounting ወይም ሌሎች ሌሎች ትምህርቶች የተማሩ ካልሆኑ በስተቀር እኔ ኢንሹራንስን በሚመለከት specialize ያደረገ እዚህ ሀገር ላይ የሚሰጥ ትምህርት ያለ አይመስለኝም። እና የኢንሹራንስ ቢዝነሱን ለማሳደግ እና የህብረተሰቡም ደግሞ ተጠቃሚ እንዲሆን ከእንደዚህ አይነት service ኦች መሰራት አለበት ብለው የሚያስቡት ነገር ምንድን ነው? የሚያዩዋቸው ኢንሹራንስ ኩባንያዎች ላይ ያሉ ክፍተቶች ካሉ፣ በተለይ ደግሞ በህግም ደግሞ ክፍተቶች አሉ፣ እነዚህ ነገሮች ቢሟሉ ህጉ ነው አላሰራ ያለው የሚሉት ነገር ካለ በመጨረሻ እሱ ነገር።
እሺ፣ ይሄ ኢንሹራንስ እኛ አገር የሚሰጡት የኢንሹራንስ አይነት የሽፋን አይነቶች እውነቱን ለመናገር እንዳልሽው በአብዛኛው ሁሉም ኩባንያዎች ተመሳሳይ የሆኑ የኢንሹራንስ አገልግሎቶችን ነው የሚሰጡት። ውስን ናቸው። እነዚህም እውነቱን ለመናገር የሚሰጠው የኢንሹራንስ አገልግሎቶች በጣም ውስን ናቸው ለማለት ይቻላል። እውነቱ ህብረተሰቡም really ስለ ኢንሹራንስ ያለው ግንዛቤ በሀገራችን አድጓል ለማለት የሚቻል አይደለም፣ የዳበረ ነው ለማለት የሚቻል አይደለም። በጣም እኔ እንደምመለከተው አነስተኛ ነው የሚባል አይነት ነው። ምክንያቱም የሀገራችን የህዝብ ቁጥር አሁን ያለችበት የኢኮኖሚ የደረሰችበትን ደረጃ አይተን በጠቅላላ ሁሉም ኢንሹራንስ ኩባንያዎች በአመት እየሰበሰቡት ያሉት የአረቦን መጠን፣ እየተሸጠ ያለው የኢንሹራንስ ሽፋን መጠን ብታየው በጣም አነስተኛ ነው ሊባል የሚችል፣ በሀገሪቱ GDP ያለው contribution በጣም ዝቅተኛ ነው ሊባል የሚችል አይነት ነው ኢንሹራንስ እኛ ሀገር። ስለዚህ በጣም ብዙ ሊሰራበት ሊያድግ የሚችል በጣም ወሳኝ የሆነ አገልግሎት ነው። በሌሎች ሀገሮች እያንዳንዱ እንቅስቃሴ፣ እያንዳንዱ ንብረት፣ እያንዳንዱ ሁኔታ በኢንሹራንስ ሽፋን የማይሰጠው ነገር የለም ማለት ይቻላል። ኢንሹራንስ አገልግሎት የማይሰጥበት ዘርፍ የለም ማለት ይቻላል። በጣም የዳበረ ነው። እንትኑ መጠን ከፍተኛ ነው እኛ ሀገር። በተለይ ለምሳሌ ከህይወት ኢንሹራንስ ከ life insurance ጋር ተያይዞ እኛ ሀገር በጣም ዝቅተኛ ነው። በእውነት ሰዎች ስለ ህይወት ኢንሹራንስ ያላቸው ግንዛቤ በጣም ዝቅተኛ ነው እና ይህንን አገልግሎት መጠቀም እንዲጠቀሙ እንዲያውቁት ከፍተኛውን የማስተዋወቅ የማስተማር ስራ በኩባንያዎችም በኩል በመንግስትም በኩል እንደ ፖሊሲ መንግስትም ቢሆን ሊሰራው የሚገባ ከጥቅሙ አንጻር ሊሰራበት የሚገባ ነው የሚባል ነው። እውነቱን ለመናገር ለምሳሌ የእሳት አደጋ ኢንሹራንስ ሽፋን እኔ ሁልጊዜ እንደው በጣም የሚገርመኝ ነገር ነው። ብዙዎቻችን አናውቀውም። ለትልልቅ መኖሪያ ቤት ለአመት የሚከፈለው የእሳት አደጋ ሽፋን መጠን በጣም አነስተኛ የገንዘብ መጠን ነው። አረቦን ብትጠይቂ ብዙ ሰው የሚያውቀው አይመስለኝም። ከ1,000 ብር ያነሰ አለ፣ 1,000 ብር፣ 2,000 ብር፣ 3,000 ብር በጣም አነስተኛ መጠን ያላቸው ናቸው። ግን እያንዳንዳችን ለራሳችን ቤት እንኳን የተማረም ሰው የሚያውቅ ሰው እንኳን ለቤቱ ኢንሹራንስ የእሳት አደጋ ኢንሹራንስ የሚገዛ ሰው ስንት ሰው ነው? እኛ ሀገር በርካታ የእሳት አደጋዎች ናቸው ያሉት። በእሳት ሲወድም አንድ ንብረት የሰው ልጅ ለረጅም ጊዜ የለፋበት የደከመበት መኖሪያው ነው የሚያጣው እና ይሄንን ነገር በኢንሹራንስ ሽፋን ለማሸፈን የሚከፈለው አረቦን ዝቅተኛ ነው። ግን ሰዎች አንዳንድ ጊዜ ወይ ባንኮች ቤታቸውን ብድር ሲበደሩበት ባንክ ሲያስገድዳቸው በግዴታ ኢንሹራንስ እንዲኖረው ሲያስገድዳቸው ካልሆነ በስተቀር በፈቃደኝነት ሄደው የከተማው ሰው እንኳን የምትይው እንኳን ተይውና የገጠሩን የከተማው ሰው እንኳን የምትይው በፈቃደኝነት ሄዶ ኢንሹራንስ የመግዛት ባህሉ ልምዱ የለንም እና እዚህ ላይ በእውነት በጣም ሊሰራበት የሚገባ ነው። በኢንሹራንስ ኩባንያዎቹም በመንግስትም በጣም አነስተኛ ነው። ሄደው ይሞክሩት ነው የምለው እኔ አድማጮች ቢያዩት እና ብዙ ነው የሚጠቀሙበት የሚል ነው። እንሰማለን በርካታ አደጋዎች አሁን የእሳት የጎርፍ አደጋ እንደዚህ በከተማችን በተለይ ክረምት ሲመጣ ወይም በየበዓላት ብዙ አደጋ ነው ያለው እና ይሄንን ለመሸፈን በጣም አነስተኛ አረቦን ነው በአመት የሚከፈለው። ስለዚህ ይሄንን መጠየቅ ቢጠቀሙበት፣ ይሄን ደግሞ እንዲያውቀው ማህበረሰቡ ማስተዋወቅ፣ ኢንሹራንስ ኩባንያዎች፣ ሚዲያዎችም እንደናንተ የሚሰሩ አካላትም ሊሰሩበት የሚገባ ነው እንዳይዘው የሚል ነው እና ኢንሹራንስ ኩባንያዎቹም የተለያዩ አይነት የኢንሹራንስ ሽፋን አይነቶችን ማቅረብ ይኖርባቸዋል፣ ማስተዋወቅ ይኖርባቸዋል፣ ማስለመድ ይኖርባቸዋል። ቀላል አይደለም ስራው። በእውነት እኔ እዛው ስለነበርኩኝ ብዙ ዓመት አውቀዋለሁ። ግን ይሄን እያቀረቡ ማስለመድና አገልግሎቱ እንዲሰፋ ማድረግ የሁሉም አካላት ኃላፊነት ነው። በዋናነት የኢንሹራንስ ኩባንያዎች እና የመንግስትም ኃላፊነት ነው የሚል ነው አስተያየት። ይሄ ዝቅተኛ ነው የሚባል ነው። በአጠቃላይ ግን ኢንሹራንስ አገልግሎት በሀገራችን ከሌሎች ሀገራት ጋር even ከጎረቤት ሀገሮች ጋር እንኳን ስናወዳድረው ከነ ኬንያ ከነ ኡጋንዳ ጋር እንኳን ስናወዳድረው በጣም ዝቅተኛ ነው።
አመሰግናለሁ በጣም አቶ ይነበብ፣ በጣም ጥሩ ውይይት ነው ያደረግነው። ተመልካቾቻችን ከኢንሹራንስ ወይም ከመድን ሕጎች ጋር በተያያዘ ከጠበቃና የሕግ አማካሪ አቶ ይነበብ ደርሰ ጋር ያደረግነው ውይይት ይህንን ይመስል ነበረ። በፍትህ ለሀገሬ ላይ እንዲነሱ የምትፈልጓቸው ማንኛውም የሕግ ጉዳዮች ካሉ በስልክ ቁጥራችን በ0904 55 44 55 መልእክቶችን በመላክ ወይንም በመደወል ልትገልጹልን ትችላላችሁ። ሳምንት በሌላ እንግዳ ከሌላ ጉዳይ ጋር እጠብቃችኋለሁ። እስከዚያው ሰላም።